ይዞት የመጣው የሱዳን ብር ዘርዝሮ ማለት ነው። በስመ አብ በጣም ብዙ ነው። እና ስንሄድ ሌሊት ነው፣ ገና አልነጋም፣ 11 ሰዓት ሌሊት ነው። በቃ ከተማው ጸጥ ብሏል። ሌላ ምንም ነገር የለውም፣ ውሃና የባቄላው ብቻ ነው። ከዛ እነሱ በቃ በጣም ጥሟቸው በሉ። አሁን ግን እዛ ምንከፍለው ግቢ ውስጥ ለማደር ነው። ከዛ ግቢ ውስጥ አደርን። ከታች የሆነ ሰሌን አይነት ተሰጠን። የይሁን የበላይን ዘፈን ካሰማን በኋላ ወዲያው የጃሩልና ሻንቲን ሲለቅ በጣም መንገዱ በቃ flat ነው፣ በጣም ይበራል። እና ለካ ብሩ ከኪሴ ወድቆ ነበር። ከጎኔ የነበረው ተሳፋሪ ሲቀሰቅሰኝ እና ለምሳ እንውረድ ሲለኝ ነው በጀርመንኛ ጥቁር መሆኑ ሳያንሰው ጭራሽ ደግሞ አይሁዲ አለኝ አለ። የዛኔ እኛ ፓስፖርት ስለሌለን፣ ፓስፖርት ወይ ደግሞ በሀገሪቱ ቢጣቃ የሌለው ሰው ሆቴል መከራየት ስለማይችል ማታ ወደ ምሽት ከምሽቱ ወደ 3 ሰዓት አካባቢ ገዳሪፍ ደረስን። በእስክሪብቶ ነው የሚያጠነጥነው እና በእስክሪብቶ ያጠነጥንና በወክማኗ check ያደርጋል።
የአትሮኖስ ባለታሪካችን ዓለም ሰገድ አርጋው ነው። ዓለም ሰገድ ናዝሬት ከተማ ተወልዶ ያደገ፣ አሁን ላይ ወደ ኋላ ሲያስበው እርሱም ራሱ ሊያምን የሚቸግረውን ረዥምና እጅግ አስቸጋሪ የስደት ጉዞ ያደረገ ኢትዮጵያዊ ነው። ነዋሪነቱ በዩናይትድ ስቴትስ ነው። ዓለም ሰገድ አርጋው ከኢትዮጵያ ናዝሬት አንስቶ ዩናይትድ ስቴትስ ኦሃዮ ሲንሲናቲ ድረስ የወሰደውን በፈተና የተሞላ አድካሚ ረዥምና ውስብስብ የስደት ጉዞ በአትሮኖሳችን በተከታታይ ያወጋናል። ያቋረጣቸውን ሀገራት፣ የከራረመበትን የበረሃ ላይ እንግልት፣ የሰነባበተበትን ባህር አብረነው እንድንጓዝ በሚያስችል መልኩ ይተርክልናል። የተወደዳችሁ፣ ስለ ቀደሙት ክፍሎች የሰጣችኋቸውን አስተያየቶች ተቀብለናል። ምስጋናችን የበዛ ነው። በአትሮኖሳችን አስገዳጅ ሆኖ ጥያቄ መጠየቅ ካላስፈለገን በቀር የእኛን ጣልቃ ገብነት ቀንሰን መድረኩን የምንተወው ለባለታሪኮቹ ነው። ክቡራትና ክቡራን፣ በአትሮኖስ ታሪኩን በተከታታይ የሚያጋራን ዓለም ሰገድ አርጋው ነው። አብራችሁን ሁኑ። እነሆ የዛሬው።
እንግዲህ አሁን ያለነው ሶስታችንን መጀመሪያ ከኢትዮጵያ አብረን የተነሳ ነው። እኔ፣ አብይ አጎቴ ልጅና ማሙሼ ነን ማለት ነው። ስለዚህ አሁን አስተርጓሚ የለም። ጠዋት ወጣን 3 ሰዓት ላይ የሆቴሉ ሰራተኛ አገኘ ነው። ካርቱም አልኩት። ካርቱም ስንለው በቃ አረብኛ ቢያወራ እንደማንግባባ አወቀ። ስለዚህ በቃ አብሮን ቆመ። ብቻ ያወራልናል፣ በአረብኛ የሆነ ነገር ያወራል። እኛም ዝም ብለን እንሰማዋለን፣ ሳንሰማው እንሰማዋለን። ከዛ ወዲያውኑ ረክሻ ወይ ደግሞ በሱዳን ረክሻ ነው የምትባለው፣ በእኛ ግን ባጃጅ አስቆመ። የዛኔ ባጃጅ እኔ ናዝሬትም አይቼ አላቅም። እና ወዲያውኑ መጣ፣ አስቆመ፣ ነገረው፣ የሆነ ነገር ነገረው። ከዛ ገባው እና ልክ ሂሳብ ሲጠይቀን ልክ ልንወርድ ስንል ከኪሴ አወጣውኝና ብር እንደዚህ ዘረጋሁለት። ስዘረጋለት አየና ተቀብሎኝ ቆጥሮ እሱ ለራሱ ወሰደና የቀረውን ለእኔ መለሰልኝ ማለት ነው። ከዛ ኪሴ ውስጥ ከተትኩኝ፣ አደረሰን። ከዛ እኛ ልክ ልንገባ ስንል ወደ መናኸሪያው፣ ከመናኸሪያው አጠገብ የተለያዩ ሻይ ቤቶች፣ ሱቆች አይነት አሉ የተደረደሩና ልክ እኔና ማሙሽን ልንገባ ስንል ወደ መናኸሪያው አብይ ከኛ ተገንጥሎ ሄደ። ያጎቴ ልጅ ከኛ ተገንጥሎ ሄዶ ያወራል ከአንድ ሴትዮ ጋር፣ ተለቅ ያለች ሴትዮ ጋር። ምን እንዴት ምን እንደሚያወራ አላቅም፣ በምን እንደተግባባ አላቅም። ብቻ እስክርቢቶና ወረቀት ይዞ መጣ፣ ገዝቶ ማለት ነው። እሱም እንግዲህ ሲሰጣት ብር አይቻለሁ አንስቶ ነው የሰጣት። እሷ ቢበቃትን ወስዳ መልሳለታለች። ከዛ ገባን፣ ካርቱም አልናቸው። ካርቱም ስንላቸው ሁለት የቆሙ ነበሩ። ወሰዱንና አንድ ባስ ውስጥ ከተቱን እና ያ ባስ ሳፍሳፍ ይባላል በአረብኛ። እና ባሱ ምን አይነት ነው አውቶቢሱ? እኔ ኢትዮጵያ ውስጥ እስከዛ እስከወጣ ድረስ የዛ አይነት ባስ አይቼ አላቅም። ትልቅ ነው እና እያንዳንዱ ወንበሩ በጣም ነው የሚያምረው። AC አለው ማቀዝቀዣ። ውስጡ ደግሞ የሆነ በቃ የተለያዩ ለስላሳ መሸጫ አሉት። ፍሪጅ አለው የራሱ በጣም ትልቅ ፍሪጅ አለ ሹፌሩ ጋር እና የሄደ ሹፌሩ ጋር ነው የሚገዛው። ለስላሳ አለ፣ ውሃ አለ፣ ጁስ አለ እና በጣም ነው የሚያምረው። እዛ ከፈልን። ከፍለን ቁጭ ብለን እዛ ማውራት ጀመርና በቃ ከማውራታችን በላይ ግን አብዛኛው ወሬያችን የነበረው ስለ አውቶቡሱ ዘመናዊነት ነበረ። በቃ በአንዴ ተቀየረ።
እና የሚነዳው ሹፌር ደግሞ አረብ ነው። እና ያው የሱዳን አይደለም፣ አረብ ነው፣ የሌላ ዜጋ ይመስለኛል ወይ ግብጽ ይመስለኛል። እና በቃ እዛ ቁጭ አልን፣ መጠባበቅ ያዝን ማለት ነው። እዛ ቁጭ ብለን አንድ 30 40 ደቂቃ የሚሆን ተቀመጥን። እና በሰዓት ነው የሚንቀሳቀሱት። ባሱ ሞላ አልሞላ ምንም ችግር የለውም። እና ባሱ ሳይሞላ ግማሽ ሰው ይዞ ነው የሚሄድ የነበረው። አሁን እንግዲህ ከገላባት እስከ ገዳሪፍ ምንም አስፓልት አልነበረም፣ በሙሉ አፈር ነው። ይሄኛው ደግሞ ከገዳሪፍ እስከ ካርቱም ደግሞ በጣም የሚያምር አስፓልት ነው። ትልቅ አስፓልት ነው፣ ለጥ ያለ አስፓልት ነው። እና በግራና በቀኝ አንዳንድ ቦታ ባዶ ሜዳዎች አሉ የሚታዩ፣ አንዳንድ ቦታ ደግሞ ሙሉ እርሻ፣ የእርሻ ቦታዎች ነው ያሉት። እና ይሄዳል በቃ ባሱ በጣም ነው የሚበረው። የሆነ አስፓልቱ ቅቤ የተቀባ ነው ይመስለው። በጣም ነው የሚያብረቀርቀው። በቃ ከተወሰነ ርቀት በላይ ማየት አይቻልም፣ በጣም ከማብረቀረቁ የተነሳ። እና ይሄዳል፣ እየበረረ ነው የሚሄደው። እና የሆነ ሰዓት እንደሄድን አቆመ። መጥቶ የሆነ ነገር ነገረን በአረብኛ። ስላልገባኝ በቃ እናንተ ተቀመጡና እኔ ደርሼ መጣሁ አልኩት። ከዛ ይዞኝ ሄደ። እኔ ይዞኝ ሄደ፣ ወደ ውስጥ ሄደ። ከአስፓልቱ 2 ደቂቃ የሚሆን ወደ ውስጥ ገባን። ወደ አምስት ስድስት የሚሆኑ ሱዳኔዎች ነበሩ ውስጥ። እና አረብኛ ትችላለህ አይነት ነው የሚናገሩት። ዝም አልኳቸው። ከዛ አንደኛው እንደ ኃላፊያቸው ነገር እንግሊዝኛ ይችላልና "Can you speak English?" አለኝ። ይሻላል ብዬ ማውራት ጀመረንና ወረቀት አላችሁ ያለን፣ አልያዝንም ስንለው በቃ ብር አምጡ አለን። ምን ያህል ብር አልኩት። ብሩን ነገረኝ፣ መጠኑን ነገረኝ። ስለማላቀው እኔ አላቀውም ብሩንና ምን ያህል ነው የምትፈልገው ስለው ቆጠረና ወሰደ እና በቃ ሂዱ አለን። ይዘን ሄደን ድጋሚ ጉዞ ጀመርን። ነገርኳቸው፣ ብር ወሰደ፣ በቃ ሌላ ምንም አላሉንም አልኳቸው። እሺ ብሎ በቃ ሄድን። ከሄድን በኋላ ምሳ ሰዓት ላይ አስወረዱን እና ስንወርድ ከፊት ለፊት ያለው ከአስፓልቱ ፊት ለፊት ትልቅ ምግብ ቤት አለ። በጣም ትልቅ ነው እና ሙሉ ግቢው ምግብ ቤት ብቻ ነው። ከግቢው አጠገብ ትንሽዬ ክፍል አለች። እሷ የ kitchen ወይ ደግሞ ምግብ የሚሰራባት ነች እንጂ በሙሉ ግቢው በወንበር የተሞላ ምግብ ቤት ነው። ሌላው በተረፈ በስተቀኝም በስተግራ ምንም ቤት የለም። ከገዳሪፍ ከተማ ከወጣን ጀምሮ እስከዛች ምግብ ቤት ድረስ እስክንደርስ ምንም አይነት ቤት አላየንም። እና በአይናችንም በዛ ቦታ ላይ ቆመንም በአይናችን እስከ አይናችን ማየት እስከሚችለው ርቀት ድረስ ምንም አይነት ቤት የለም። ጭር ያለ ነው ቦታው። ያቺ ምግብ ቤት ብቻ ነበረች እና ገባን። ልክ ከኛ ጋር የነበሩት ሲገቡ እኛም ተከትለን ገባን። ከዛ ቦታ ያዝን፣ ጠረጴዛና ወንበር ያዘን። አስተናጋጁ መጣ። አስተናጋጁ መጥቶ ይጠይቀናል። ሲጠይቀን በአረብኛ ነው የሚያወራው፣ አረብኛ የለም። ስለዚህ እኔ ምን አላኩኝ፣ ሶስት ጣቴን እያሳየው የምግብ ምልክት፣ የመብላት ምልክት አሳየሁት። ከዛ እየሳቀ ያው እንደገባው ገባ፣ እየሳቀ ተመልሶ ገባ። ትንሽ ቆይቶ ምግብ ይዞልን መጣ። ስጋና አትክልቶች ይዞልን መጣ። እሱን እየበላን ትንሽ እንደቆየን አንድ ወፍራም ሱዳኒ መጣ፣ ወደኛ አቅጣጫ መጣና ወንበር ሳብ አድርጎ አጠገባችን ተቀመጠ። አሰላም አለይኩም አለ። እኛም ዋለይኩም ሰላም አልነው። አጠገባችን ተቀመጠ። አናቀውም፣ ልናቀውም አንችልም። የዛ ሀገር ሰው ነው። እና በቃ መጥቶ ምንም አላደረግም። ቀስ ብቻ ቀጥ ብሎ ከምግባችን ላይ፣ እኛ ካዘዝነው ምግብ ላይ እያነሳ መጉረስ ጀመረ እና እየበላ ያወራናል እኛን። ለእኛ ደግሞ በጣም እንግዳ ነገር ስለነበረ ተያየን፣ አይናችን እርስ በርሳችን ተያየንና በቃ አይ በቃ ወይ ብር የለውም ወይ ቸግሮት ነው ብለን በቃ እኛ ብቻ ተያይተን እሱ ምንም ችግር የለበትም፣ እያነሳ እየጎረሰ ያወራልናል። በአረብኛ ያወራል፣ ይስቃል። እንዳልገባን ገብቶትም ይጫወታል። ከዛ በቃ እኛም መብላት ጀመርን። ገርሞናል ውስጣችን፣ በቃ ሳይጋበዝ መጥቶ መብላት ደስ የሚል አገር እያለን እየበላን እያለ አንድ 15 ደቂቃ እንደቆየ የማአት ምግብ ተግተልትሎ መጣ እና በቃ እኛ ጋር ፈሰሰ። በቃ ይመጣል። ከዛ እኛ ስናየው ብሉ ያሳየናል በእጁ ማለት ነው። ከዛ በቃ በጣም ገረመን። ለካ በሱዳን ባህል አንድ ሰው ብቻውን ከሆነ ከአንድ ሰው ጋር ከሌላ ሰው ጋር ሄዶ ዝም ብሎ ነው የሚበላው። ከዛ እሱን አዞ ይበላል። ባይኖረውም ዝም ብሎ ሄዶ ቢበላ በእነሱ ሀገር በቃ normal ነው፣ ነውር አይደለም። በቃ ከዛ እኛ ጭራሽ ለብቻው ያዘዘው ምግብ ከኛ በጣም ነው የሚበዛው። ከዛ በቃ እሱ እያወራ እኛም በላን አብረን፣ በጣም ገረመን የባህላቸውን ነገር። በቃ እየበላን እየተጫወትን ትንሽ እርስ በርሳችን ማውራት ጀመርን። ከዛ እሱ ከኛ ጋር ሆኖ እየበላ ከሌሎቹ ጋር ይጫወታል በአረብኛ። እና በቃ እዛ እንትን አለን። የሆነ ነገር ምስጋና ይሁን ምን እንደሆነ አላቅም፣ መጨረሻ ላይ የሆነ ነገር ነገረን። እኛም በቃ በፈገግታ የኛ መልስ ፈገግታ ነች። በፈገግታ ምናምን ተሸኛኘን። ከዛ እኛ ምንድነው ለሽንት መውጣት ጀመሩ ሁሉም። እና እዛ ሽንት ቤት ስለሌለ ሁሉም ትንሽ ከምግብ ቤቱ ሄድ ብሎ በረሃ ስለሆነ እዛ ነው የሚሸኑት። እና አዲስ ነገር ደግሞ እዛ ሌላ ገጠመን። ለካ በእነሱ ባህል ምንድነው ተንበርክከው ነው የሚሸኑት። እንዲህ ወንድ ልጅ እንዴት ነው ተንበርክኮ የሚሸናው? ለእኛ በጣም ከባድ ነበረ። ከዛ ተያየ፣ እንዴ እኛማ እንዴ እንዴት ነው ማለት ተንበርክኮ እንዴት እንደዚህ ይደረጋል ብለን በጣም ግራ ገባን። እነሱ እየሄዱ በቃ እየተንበረከኩ ይሉታል። አይ ወንድ ልጅማ ተንበርክኮ አይሸናም ብለን እየተሳሳቅን እኛ እነሱ ከሚሸኑበት ርቀን ሄድን፣ ላለመንበርከክ ማለት ነው። ርቀን ሄደን ወንድ ልጅ እንዴት ነው የሚንበረከከው ብለን ሄደን እዛ ራቅ ብለን እነሱ እንዳያዩን ባህሉንም ለማክበር እኛ ደግሞ የራሳችንን ባህል ለማክበር ብለን ከዓይናቸው በጣም ርቀን ሄደን ሸንተን ተመልሰን ወደ አውቶቡሱ ገባን። እና በጊዜው የነበረው ሙቀት ኃይለኛ ነበር። ልክ ከምግብ ቤቱ ስንሄድ የሚመጣው የሙቀት እንፋሎት ፊት ይገርፍ ነበረ። በጣም ኃይለኛ ሙቀት ነበረ። ሮጠን አውቶቡስ ውስጥ ነው የገባነው። ምክንያቱም አውቶቡሱ ቅዝቃዜው ይሻል ነበረ። እዛ ውስጥ ገብተን ቁጭ አለን። ተነስተን ወደ ካርቱም ሄድን። ካርቱም ስንደርስ አመሻሽ 12 ሰዓት አካባቢ ነበረ። አሁን እዚህ ጋር ምንድን ነው የተፈጠረው ችግር? እስከ ካርቱም እንደምንመጣ እንጂ ካርቱም ከደረስን በኋላ የሰፈራችን ልጆች የሆኑት መሐመድና ጅብሪልን እንዴት እንደምናገኛቸው አላሰብንበትም ነበረ። ምክንያቱም ቴሌፎን የለም። እንግዲህ መሐመድና ጅብሪል የምታስታውሷቸው ከሆነ ወደ ካርቱም ስንመጣ ለመምጣታችን አንደኛ ሱዳን እንደሚመጣ ያወቅነው በእነሱ ነው። ሁለተኛ ከመጣን በኋላ ይቀበሉናል ብለን ያሰብናቸውም እነሱ ነው። ከቤተሰቦቻቸው ሄደን ቴሌፎናቸውን ወስደናል። አሁን እዛ ከደረስን በኋላ ግራ ገባን። ምክንያቱም አንደኛ ቴሌፎን የቱ ጋር እንደሚደወል አናቅ፣ ምን አይነት አጠቃቀም እንዳላቸው በቋንቋ ሄደን መግባባት አንችልም። በቃ በጣም ግራ ገባን። የወረድንበት ቦታ ደግሞ በጣም መናኸሪያው በጣም ብዙ ጥቅጥቅ ያለ መኪና ያለው፣ በቃ በዚህ አሁን የትራፊክ ሕግ የሚባል ነገር የለም። በቃ በአንድ መንገድ ላይ በተመሳሳይ መንገድ አንዱ ከላይ ይመጣል፣ አንዱ ከታች ይመጣል እና እየተገፋፉ ነው የሚያልፉት። እና ግራ ገባን። በቃ እኛ ቦርሳችንን ይዘን እየተሽለኮለክን እግራችን ወደ መራን መሄድ ጀመርን። ከዛ ዝም ብለን እየሄድን አንድ ሱቅ አየን። ከዛ እስቲ ቆይ ዝም ብለን እስቲ እዛ እንሄድ ብዬ ስጠይቃቸው እሺ እንሂድ አሉ። ከዛ ሄጄ በእንግሊዝኛ ዝም ብዬ ማውራት ጀመርኩም። እኔም ዝም ብዬ ሳወራ ያ ባለ ሱቁ ፈገግ ብሎ ይስቃል። እየሳቀ በአረብኛ ይመልስልኛል። ከዛ እኔም ዝም ብዬ አወራሁት። አሁን እንዳልተግባባን ስላወቅኩኝ እሱም በቃ ዝም ብሎ በፈገግታ ስላሳየኝ ደፍሬ በእጄ የቴሌፎን ምልክት አሳየሁት። የቴሌፎን ምልክት አሳይቼ ልክ ቴሌፎኑን ሲሰጠኝ እኔ ቁጥሩን ሰጠሁት። ምክንያቱም እንዴት እንደሚደወልም አላቅም። እዛ እርስ በርሳቸው እንዴት እንደሚደዋወሉ ስለማላቅ ቴሌፎኑን ቁጥሩን ሰጠሁት። ከዛ አሳየሁት። ከዛ ገባው መሰለኝ ደውሎ ሰጠኝ። ከዛ መሐመድ አነሳ። ከሱ ጋር ተነጋገርን። በጣም ደስ አለው፣ ደነገጠ። ግማሽ ድንጋጤ ግማሽ ደስታ ነው የተሰማው። እንዴ አሉ ደረሳችሁ ምናምን አለኝ። አዎ እዚህ ካርቱም ገብተናል፣ ግን የት እንዳለን አላቅም። እርግጠኛ ነህ አለኝ። ምቀልድም ነበር የመሰለው። አዎ ይኸው ቴሌፎኑ። ቴሌፎን ከየት አመጣህ አለኝ። እኔ የሆነ ባለ ሱቅ ነው የሰጠኝ፣ እዛ ለመደወል ጠይቄው እንካ ብሎ እሱን የደወለልኝ አልኩት። ከዛ እሺ የት ነው ያላችሁት አለኝ። እንዴ እኔ ምን አውቃለሁ ወዳጄ። ከዛ በቃ ለባለ ሱቁ ስጠው አለኝ። ለባለ ሱቁ ሰጠሁት። ከእሱ ጋር ተነጋገሩ የት እንዳለን። ከዛ መልሶ ሰጠኝ። በቃ ከዛ ካላችሁበት እንዳትንቀሳቀሱ እመጣለሁ አለኝ። ከዛ እሺ ብዬ ለባለ ሱቁ በፈገግታ አመስግኜ እጄ ላይ የነበረውን ብር ሰጠሁት። ከዛ no no አልፈልግም አይነት ምልክት ሰጠ። ያው እንግዶች መሆናችንን ስለገባው ነው መሰለኝ። በቃ አልፈልግም ምናምን አይነት ምልክት አሳየን። እኛም በአንገታችን ምስጋና አቅርበን የነበርንበት ቦታ መሐመድን መጠበቅ ጀመርን። ከዛ ወደ 45 ደቂቃ አንድ ሰዓት የሚሆን ቆይቶ መጣ። ሲመጣ መሐመድ፣ ጅብሪል፣ ሀቢብ የሚባል በቅጽል ስሙ ነገር ግን ዮሴፍ ነው ትክክለኛ ስሙ። ይሄ ዮሴፍ ምላችሁ በኋላ ታሪካችን ስለሚቀጥል ነው ማነሳው። ቦሩ የሚባል የአዲስ አበባ ልጅ፣ ኡመር የሚባል ሌላ የናዝሬት ልጅ፣ እነዚህ አምስት ሆነው መጡና እኛን ተቀበሉን። ተገናኘን ማታ። እና ማታ ተገናኝተን በቃ በጣም እንደ አዲስ ነው። በቃ ድንጋጤውም አለ፣ ደስታውም አለ፣ መገረምም አለ። በተለይ እነሱ በቃ በደንብ ፊታቸው ላይ ያስታውቃል። መሐመድና ጅብሪል በተለይ።
እና በቃ እንዴ ቆይ እንዴት መጣችሁ ምናምን አሉ። በቃ የተቃቀፍን ቦርሳችንን ሁላ ወስደው ተቀበሉን።
كيف انكم؟ كيف انكم؟ ازيكم؟ ازيكم؟ كيف انكم؟ كيف انكم؟ انا لي زمان، انا لي زمان ما شفتكم، ما شفتكم. ازيكم؟ ازيكم؟ كيف انكم؟ كيف انكم؟ ازيكم؟ كيف انكم؟ انا لي زمان ما شفتكم. يا ناس حرام، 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 يا ناس حرام، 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 يا ناس حرام، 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 يا ناس حرام، حرام، حرام. ردوا علي، أنا ما غريب، أنا منكم.
ጤና ይስጥልኝ፣ እንደምናችሁ፣ እንኳን በሰላም ደህና መጣችሁ። ጤና ይስጥልኝ፣ እንደምናችሁ፣ እንኳን በሰላም ደህና መጣችሁ። ጤና ይስጥልኝ፣ እንደምናችሁ፣ እንኳን በሰላም ደህና መጣችሁ። እንኳን በሰላም ደህና መጣችሁ።
ካርቱም እንደደረስን ያው ከደወልንላቸው በኋላ መሐመድ ጓደኞቹን ይዞ መጣ፣ ሌሎች ጓደኞቻችንን ይዞ መጣ። እና አንዳንዶቹን ያለ እነ ቦሩን እዛ ነው የተዋወቅኳቸው፣ ኡመር እና ሀቢብን ማለት ነው። እና ወዲያውኑ ከመጡ በኋላ ቦርሳችንን ተቀበሉን። ታክሲ ተሳፈርን። በእነሱ ሙዋሰላት ይባላል፣ እንደ ሚኒባስ አይነት ታክሲ ነው። እና በሱ ተሳፍረን ጃሚያ ዩኒቨርሲቲ ፊት ለፊት ወዳለ ምግብ ቤት ሄድን። እዛ ሄደን ቁጭ ብለን እራት መብላት ጀመርን። እራት የበላነው ሸያ ይባላል በአረብኛ፣ ወይ ደግሞ ጥብስ ነው ያዘዙት። እና ጥብስ ሲያዙት ወዲያውኑ አስተናጋጁ ሄዶ ዳቦ አመጣና፣ ትንሽ በዛ ያለ ዳቦ ነው ያመጣውና ዳቦ አምጥቶ ጠረጴዛው ላይ ወረወረው። ከዛ ሁሉም አንስተው መብላት ጀመሩ። እና እኛ ደግሞ ደንግጠን ዝም አልን። እንደዛ አይነት መስተንግዶ አይተን ስለማናቅ ማለት ነው። ከዛ መሐመድ አየንና ሳቅ ብሎ፣ አሌክሶ፣ እዚህ ሀገር እኮ እንደዚህ ነው እና አንስታችሁ ዝም ብላችሁ ብሉ፣ ተቀላቀሉ አለን። እና ስናይ የሌሎችንም ስናይ ከጎናችንም እንደዛ ነው፣ እየወሰዱ ዳቦ ዝም ብሎ ጠረጴዛ ላይ ነው፣ ወጡ ብቻ ነው በሳህን የሚመጣው። እና እራታችንን በልተን ጨረስን። እራት በልተን ከጨረስን በኋላ ሀቢብና ቦሩ፣ ሀቢብ ያው ስሙ ዮሴፍ ነው፣ የናዝሬት ልጅ ነው። ቦሩ ደግሞ የአዲስ አበባ ልጅ ነው። እዛ ነው የተዋወቅኳቸው ሁለቱንም። እና ስለ መንገዱ ያወሩልናል፣ እኛም ደግሞ እንጠይቃቸዋለን። እነሱም ደግሞ እንዴት እንደመጣን ስለ ሁኔታው ከኛ እርግጥ ቦሩ ከእኛ ከመምጣታችን ከ2 ዓመት በፊት አካባቢ የመጣ ነው። እዛ ጃሚያ ዩኒቨርሲቲ ይማራል። ሀቢብ ግን ከኛ 3 ወር ወይ 4 ወር ቢቀድም ነው ሱዳን የመጣው። እና በቃ ስለዛ እያወራን እኛ ከኛ ጋር እየተጫወትን፣ መሐመድና ጅብሪል ደግሞ የሰፈራችን ልጆች፣ መጀመሪያ አድራሻቸውን ተቀብለን የመጣንባቸው ልጆች፣ እነሱ ደግሞ ከኛ ፈንጠር ብለው ተነስተው ስልክ ያወራሉ። መጀመሪያ መሐመድ ያወራል፣ ቀጥሎ ለጅብሪል ይሰጠዋል። እየተቀባበሉ ትንሽ ካወሩ በኋላ ይመስለኛል ሳይዘጋጁ ስለሄድንባቸው ይሁን በቃ ዱብዳ ነው የሆንባቸው፣ ያው የግድ ስለሆነባቸው ነው የተቀበሉን። እና ከዛ እያወሩ በቃ መጨረሻ ላይ ተረጋግተው መጥተው ቁጭ አሉና ከኛ ጋር ማውራት ጀመሩ። ከሆነ ደቂቃ በኋላ አንድ ልጅ መጣ፣ ረዘም ያለ ጠይም፣ በእድሜው ወደ 28 30 የሚሆን አካባቢ ልጅ መጣ። ያ የሚደውሉለት የነበረው ልጅ ኢብራሂም አሊ ይባላል እና እዛ ጃሚያ ዩኒቨርሲቲ የሚማር የባሌ ልጅ ነው። እና እነሱ የሚኖርበት ቤት ለመከራየት የእሱ ፍቃድ ያስፈልግ ነበረ። ምክንያቱም እሱ ነው ዋናው፣ ከሱዳኒው ላይ የተከራየው እሱ ስለሆነ እዛ ግቢ የሆነ ሰው ሲሄድ የግድ የእሱ ፍቃድ ያስፈልጋል። እና በቃ ከእሱ ጋር ሰላም አለን። መጣ። የአዳማ ልጆች ናቸው ምናምን አሉት። ከሳምንት በፊት ያው ሌሎች ሰዎች ጠይቀውት ስለነበረ ቦታ የለም ብሏቸው ስለነበረ ለዛ ነው እነ መሐመድ በጣም የተጨናነቁት። እና ልክ ሲያየን ምናል እድሜያችንም ገና ስለነበር፣ 18 አካባቢ ስለነበር፣ በዛ ላይ ደግሞ ቀጫጮች ነን ሶስታችንም፣ በቃ አዘነልን መሰለኝ፣ እንድንገባ ፈቀደልን። እና በቃ ከዛ ወዲያውኑ በቃ ችግር የለውም እኔ እነግራቸዋለሁ ለልጆቹ አለ። እንደዛ ካለ በኋላ ምን አለን? እኔን የኢትዮጵያ ብር ከያዛችሁ እኔ ስለምፈልገው ለሌላ ሰው አትመንዝሩት እና ለእኔ ስጡኝ አለ። ከዛ እኛም እሺ አልነው፣ ሰጠነው። ግን ስንሰጠው በትክክል ነው በወቅቱ በነበረው በትክክለኛ ምንዛሪ ነው የመነዘረልን። እሱ ብሩን ይፈልገው ነበረ፣ ወደ ኢትዮጵያ መሄድ ስለምፈልግ ብሩን ፈልጓለሁ ስላለን ነው የሰጠሁት። እሱ ከፈቀደልን በኋላ ማታውኑ የኪራዩ ቤት፣ ያ እነሱ የተከራዩበት ቤት ከጃሚያ ዩኒቨርሲቲ እኛ ከነበርንበት ቦታ በእግር ከ10 እስከ 15 ደቂቃ ይወስዳል። እና በቃ በእግር ነው የሄድነው እያወራን፣ ከነ መሐመድ እና ጅብሪል አብረውን ሄዱ። ቦሩ እዛ ጃሚያ ዩኒቨርሲቲ ነው የሚያድረው። ሀቢብ ደግሞ ቤቱ ሌላ ቦታ ሰፈር ስለነበረ በቃ እነሱ ተሰናብተውን ሄዱ። ኡመርም ደግሞ እዛ ጃሚያ ዩኒቨርሲቲ ነበር የሚያድረው ካጎቱ ልጅ ጋር። ልክ እዛ ቤቱ ጋር ስንደርስ የግቢው ዙሪያውን አጥር በድንጋይ ነው የታጠረው እና የብረት በር ነው። በጥግ በኩል አንድ ገመድ ነበረች እና እሷን ሳብ አድርገው ነው የገቡት። እና ከገባን ስንገባ ግቢው ሰፊ ነው። በጣም ትልቅ ግቢ ነው። በጣም ግቢው እና corner ኡ ጋር አንድ የጭቃ ቤት አለች። በተቃራኒው ሌላኛው corner ጋር ደግሞ ግማሽ ቆርቆሮ ግማሽ ደግሞ በማዳበሪያ አይነት የታጠረች ሽንት ቤት አይነት ነገር አለች እና ሽንት ቤቷ እንደ ሻወርም ይጠቀሙባታል። እና ግቢው መብራትም የለውም ውሃውም የለውም። በቃ ይሄ ገብቶ ለመተኛት ብቻ ነው ለካ። እና ከምሽቱ 4 ሰዓት አካባቢ ይሆናል የደረስነው። እና በሩን ከፈት አድርጎ መጀመሪያ መሐመድና ጅብሪል ገቡ። ከዛ ሶስታችን ተከታትለን ስንገባ በጭቃ የተሰራችው ቤት ውስጥ በሩ ቆርቆሮ ነው። እና ልክ ስንገባ በግምት ወደ 10 አካባቢ የሚሆኑ ሰዎች ነበሩ ውስጡ በጨለማ ያየናቸውና ያው ኢብራሂም ደውሎ ነግሯቸው ስለነበረ እንደምንመጣ እንግዶችንም እንደምንመጣ ጠብቀው ነበር እና ሁሉንም ዞረን ሰላም አልናቸው። ያው እነሱ ጨለማ ነው፣ ጨለማውን እነሱ ግን ስለለመዱት ውስጡ እነሱ ያዩናል፣ እኛ አናያቸው። ምክንያቱም እኛ ገና ከውጭ መግባታችን ነው። ከዛ በቃ በደንብ ስለማናይ እኛ እጃችንን ስንዘረጋ በቃ የሆነ እጅ መጥቶ ሰላም ይለን ነበረ። በቃ እጃችን ዝም ብለን እየዘረጋን መሄድ ጀመርን። እነሱም እጃቸውን እየዘረጉ ሰላም አሉን። መሬቱ አረቢያን መጅሊስ ተነጥፎበታል። እና ኢብራሂምም ደውሎ እንግዲህ እንዳልኳችሁ ስለነገራቸው በአንድ በኩል ቦታ ትተውልን ነበር፣ በጥግ በኩል። ያው እነሱም የተኙት አስመራ ድርድር የሚባለው ያስተኛኘት style ነው። እና እኛም ልክ እንደሱ ተኛን ማለት ነው። የአስመራ ድርድር የሚባለው ሁሉም ሰው በሰያፍ የሚተኛው ማለት ነው። በጀርባ ሳይሆን በጎን በጎን ሁሉም ይተኛል። እና እንደዛ ተኛን። በዛው በቃ ትንሽ እኛ እንግዳም ስለነበርን ዝም አልን። እነሱ አወሩ። ያው ኬት እንደመጣን ብቻ ነገሯቸው። በዛው ተኛን። ጠዋት ስንነሳ ከሁለት ልጆች በስተቀር ማንም አልነበረም ግቢ ውስጥ። ስጠይቃቸው ወዴት ሄዱ ስላቸው ሁሉም እኮ ወደ ስራ ሄደዋል አሉ። እኛ ስራ አሁን ሰሞኑን ስለፈታን እንጂ ሁላችንም ስራ እንሄዳለን አሉን። በቃ ከነሱ ጋር ትንሽ ከናዝሬት እንደመጣን ነገርናቸው። እነሱም ከባሌ እንደመጡ ነገሩን። ከነሱ ጋር እያወራን ጠዋቱኑ የሆነ አሮጌ ምድጃ ላይ በጭስ ብዛት ከሰል በመሰለች ማንቆርቆሪያ ሻይ አፍልተው አብረን መጠጣትና ማውራት ጀመርን ማለት ነው። እና የመጀመሪያ ቀን ሙቀቱ በጣም ኃይለኛ ሆነብን እና በጣም ከበደን። ትዝ ይለኛል አራቴ ይሁን አምስቴ ነው የታጠብነው ገላችንን ሻወር የወሰድነው ማለት ነው። እና በቃ ሙቀቱ ሻወር እየወሰድክ ራሱ ያልብሃል ላይ ላይ። እና በቃ እንደ አስሬ እንታጠባለን እንመለሳለን። እዛ ምሳ ሰዓት ደረሰ። ምሳ ሰዓት ላይ ምሳ እንግዛ ብለው ከግቢያችን አጠገብ ያለው ሱቅ ጋር ወሰዱን። ልክ ሱቁ በር ጋ መካከለኛ እንስራ ከስር እሳት እየነደደበት ተቀምጧል። እና እንስራው የተቀመጠው በሶስት ድንጋዮች ላይ ነው። እና ሄዶ ፉል አሉት። ፉል ስጠን አሉት። ፉል ሰጣቸው። ሲሰጣቸው ሄዶ ከእንስራው እዚህ በሩ የሱቁ በር ጋ ከተቀመጠው እንስራ ረጅም ጭልፋ ነው ውስጥ ከተተና የሆነ ጨልፎ ከውስጥ ነው ያወጣውና ያ የተቀቀለውን ባቄላ ከነ ካፖርቱ ነው አውጥቶ ጎድጓዳ ሳህን ውስጥ ያደረገው። እዛ ጎድጓዳ ሳህን ውስጥ ካደረገው በኋላ አመጣና የኮካ ጠርሙስ በታችኛው በኩል፣ በኮካ ጠርሙሱ በታችኛው በኩል በደንብ አሸው ከሳህኑ ጋር አድርጎ ማለት ነው ባቄላውን። ከዛ በኋላ ከጎኑ አይብ ጣል አረገበት። የሆነች ከፌስታል ላይ ነው አይቧን ራሱ ፈታ አድርጎ የጣለባት፣ ጣል አረገበትና ሰጠ። እና በቃ ባቄላውን እንዲጎትቶ ሲያወጣው ከእንስራ ውስጥ እንግዲህ በሀገር ቤት ሂሳብ ከፉልነት ይልቅ ለአሹቅነት ይቀርባል ባቄላው። እና ዳቦም በሱዳን አረብኛ ኤሽ ነው የሚባለው፣ በሌላ አረብኛ ሁብዝ ይባላል። ያው ዳቦ ማለት ነው። እና ኤሽም ገዛን። እና ፉሉን እኔ አልወደድኩትም ከመጀመሪያው እና አልበላሁትም። እዛም በቃ ስላልወደድኩት አልበላሁትም። እና ለእኔ እርጎ ወይ ደግሞ ዘባዲ፣ በአረብኛ ዘባዲ ይባላል። ዘባዲ እና በዳቦ ነበር የምበላው። እንግዲህ ከዛ በኋላ ከተማዋን ማየት ጀመርን። እንግዲህ የካርቱም ከተማ በጣም ሰፋፊ አስፓልቶች ያሉት ነው እና ሲበዛ ደግሞ አመድማ ነው። እኔ የሄድኩ ጊዜ ለነሱ ብርድ ነበረ፣ ለእኛ ግን በሙቀት በጣም ተቃጥለን ነበረ። እና በዛ የሄድን ኮካ ገዛን። መንገዱን አሳዩና አንድ ልጅ ነበረ ከኛ ጋር፣ እሱ ኮካ እንግዛ ብሎ ኮካ ገዛን። እና ኮካቸው እንግዲህ የካርቱም ኮካ ከኛ በመጠኑ ይበልጣል፣ ግን ደግሞ ቀጭን ነው እና እዛ በቃ ጸጥ ብሎ ከሙቀቱም ጋር ነው መሰለኝ ዝም ብሎ ነው የሚገባው ወደ ውስጥ።
እና በቃ በየቦታው ደግሞ የለስላሳ ጠርሙስ አለ። እና በቃ ተበታትኖ በየአጥሩ ስር ከአስፓልት ዳር ማለት ነው። ከአስፓልት ዳር አለ። በቃ ዝም ብሎ ነው የሚጥሉት በየቦታው። እና በጣም ነው የገረመኝ ከኛ ሀገር ጋር አስተያይቼ፣ ወይ የቁራሌው አለመኖር ለካ ሀገር ያቆሽሻል እያልን እየተሳሳቅን ነበር የምናየው ጠርሙሱን ማለት ነው። በቃ ለቁጥር የሚታክት በየቦታው ተጠራቅሟል። በቃ በየጥጋ ጥጉ ተወርውሯል፣ የለስላሳ ጠርሙሶች ማለት ነው። እና እሱን እያየን ሌላው እዛ በጣም የገረመን ደግሞ መኪኖች ሲነዱ ሕግ የሚባል የለም። እንግዲህ እንዳልኳችሁ አስፓልቱ ሰፊ ነው፣ ግን አሁን በአንድ መንገድ የሚኬደው ከዛኛውም ተንደርድሮ ይመጣል በተቃራኒው መንገድ በኩል። በቃ እየተሸዋወዱ ምናምን ነው የሚያልፉት እንጂ እርስ በርሳቸው እንኳን የሆነ አንዱ አንዱን አይበሳጭበትም የትራፊክ ሕግ ስላላከበረ። በቃ እየተሽለኮለኩ ከፈለጉ በጎን ይገባሉ፣ ካልፈለጉ በዛ በላይ በኩል፣ በቃ እነሱ እንዳመቻቸው እንጂ እንደ ትራፊኩ እንደተሰመረው አይደለም የሚሄዱት። እና እነሱ በቃ በደንብ ተለማምደውታል ያንን ሕግ ማለት ነው። እና በዛ ሁሉ ሙቀቱ ደግሞ ኮት ሁሉ የለበሱ አሉ። መንገድ ዳር ዳር ስናይ ኮት የለበሱ፣ ሸሚዝ ደግሞ ሸሚዝ ሲለብሱ ደግሞ እስከ አንገታቸው ድረስ ነው የሚቆልፉት ቁልፉን። ይሄ ደግሞ ለእኛ ሌላ በጣም ያስገረመን ነገር ነበር በዛ ጊዜ ማለት ነው። እና ይሄ የሀገራቸው ሁኔታ ይሄን ይመስላል። ስለ ህዝቡ ስንመጣ የሱዳን ህዝብ በማህበር የሚኖርና እጅግ ሲበዛ የዋህ የሆነ ህዝብ ነው። በተለይ የረመዳን ጊዜ በካርቱም የኖረ ሰው ምግባቸውን የፍጡር ሰዓት ሲደርስ ውጪ ነው የሚበሉት እንጂ ውስጥ ገብቶ እንኳን አይበሉም። ያ ውጪ የሚበሉበት ምክንያት ምንድን ነው? ምናልባት አንድ ሰው ቤቱ መድረስ ካልቻለ በሰዓቱ የፍጡር ሰዓት ከደረሰበት በቃ የትም ቦታ ፍጡር አፍጥሮ ወደ ቤቱ እንዲሄድ ነው። ሌላው ደግሞ ያ ፍጡር ማፍጠሪያ ገንዘብ የሌለው ሰው በቃ በነጻነት ሄዶ ከማንም ጋር አፍጥሮ እንዲበላ ምክንያት ለማድረግ ነውና ይሄ ባህላቸው እጅግ ደስ የሚልና የሚገርመኝ ነው። ሌላው ሱዳኖች ቢገባህም ባይገባህም ግድ የላቸውም። በቃ ዝም ብሎ ነው የሚያወሩልህ። እነሱ ዋናው በቃ ያጫውታሉ፣ እንደፈለግ ነው የሚያወሩት። እነሱ በቃ እንዳልገባህ እያወቁ ራሱ የሚያወሩ ናቸው። በተለይ በሀገራችን ቢኖር ብዬ የምመኘው፣ በእውነት እንግዲህ ይሆናል አይሆንም እንዳለ ሆኖ ግን እንደው ቢሆን ብዬ የምመኘው እና እስካሁንም ድረስ የሚደንቀኝ ሌላም ሀገር ላይ ያላየሁት ሱዳን ብቻ ያየሁት ምንድን ነው? በቃ የፈለግከው ምግብ ቤት ገብተህ ብር የለኝም ግን ምግብ መብላት ፈልጌያለሁ ካልክ በቃ በጣም ደስ ብሏቸው በቃ ምንም ችግር የለም በቃ ፈደል ምናምን፣ ፈደል ማለት ተቀመጥ ማለት ነውና በቃ ፈደል ምንም ችግር የለም ብለው አስቀምጠው የምትፈልገውን ምግብ ጠይቀውክ በቃ በጣም ደስተኛ ሆነው ነው የሚያስተናግዱት። ከዛ በቃ ሹክረን አመሰግናለሁ ምናምን፣ ያ ለእነሱ በጣም ትልቅ ነገር ነው። ልክ በቃ በህይወታቸው አንድ ትልቅ ነገር እንደሰሩ ስለሚቆጥሩት በጣም ነው ደስ የሚላቸው። ሌላው ግን በቃ እንደ ባህል የያዙት ጉዳይ ነው። ከዛ ደግሞ ታክሲ ውስጥ ደግሞ ብር ቢኖርም ባይኖርም ትሳፈራለህ። በቃ እዚህ ልክ የሆነ ቦታ የሚካሄድበትን ቦታ ስም ከተጠራ ዝም ብሎ ነው ማንም ሰው የሚገባው። ብር ያለውም ብር የሌለውም ዝም ብሎ ነው የሚገባው። የታክሲው ረዳት ሲጠይቅ በቃ የለኝም ስል ዝም ብሎ በቃ ሌሎችን ነው የሚጠይቀው። ያላቸው በቃ ብር እያወጡ ይሰጡታል። የሌለው ደግሞ የለኝም በቃ ما عنديش ይላል፣ የለኝም ማለት ነው። ዝም ብሎ አልፎ ይሄዳል። አንድ የኛ የሰፈር ልጅ አለ። ምን አደረገ? እስቲ ቆይ እስቲ ቆይ ዛሬ እስቲ የለኝም እስቲ ልበልና እስቲ ትንሽ ላንጫጫቸዋል። እንደዚህ ትንሽ እንደዚህ የሚወድ ልጅ ነው። እና እንደ አጋጣሚ የለኝም ሲል ሌላ ጊዜ ዝም ነበር የሚሉት። ያ ረዳት ግን ምን እንደሆነ አላውቅም እና እንዴት የለኝም ትላለህ ብሎ በቃ በጣም ተናገረው። እንዴ ምናምን ብሎ በጣም ሲነጫነጭ ተሳፋሪዎቹ አበዱ በቃ ከሱ በላይ። እና አንዳንዴ በሚዲያ የማይነገሩ ስድቦች በቃ ኢንተ ምናምን እያሉ አንተ እንደዚህ አንተ እንደዚህ ያሉ እንግዲህ እዚህ ልናገረው ማልችላቸውን ቃላቶች ሁሉ ተናገሩትና የሚገርመው ሁሉም እየተቀባበሉ በቃ የስድብ ሜኑ ነው ያቀረቡለት። እና በቃ ስድቦቹ ራሱ በጣም ነበር የሚያስደነግጡት። በቃ ገና ከፋብሪካ ተመርተው ያልወጡ ስድቦችን ነው ያሸከሙት። በቃ ያልሰደቡ ስድብ የለም። በቃ ጮሁበት። ከዛ መስደብ ብቻ አይደለም፣ በቃ እኔ ነው የምከፍለው፣ እኔ ነው የምከፍለው ብለው በቃ እርስ በርሳቸው ደግሞ መከራከር ጀመሩ። በቃ ከዛ ወዲያውኑ ረዳቱ በቃ ይቅርታ ማሌሽ ይቅርታ ምናምን አለና ተናድጄ ስለነበር ነው በሌላ ነገር እንጂ አልቀበላቸውም ብሎ ልጁንም ጓደኛችንንም ይቅርታ ጠይቆ እነሱንም ይቅርታ ጠይቆ ከእነሱም ብሩን ሳይቀበል በዚህ ሁኔታ አልፈዋል ማለት ነው። እና ባህላቸውን የሚያስከብሩት ራሳቸው ህዝቦቹ ናቸው። አንድ የተሰራ ባህል አለ። ያንን ባህል የሚጠብቁት ግን ራሳቸው ናቸው እንጂ አንድ ሰው ሲበደል እኔ ምን አገባኝ የሚሉ አይነት ሰዎች አይደሉም። ለአንድ ሰው መብት ግር ብሎ የሚናገሩና ስለ አንድ ሰው መብት ሁሉም በአንድ ላይ የሚቆሙ ህዝቦች ናቸው። እና እንደውም አንድ ጓደኛ አለኝ፣ ምን ይላል? ሱዳኒን የሚጠላ ሱዳኒን የማያውቅ ነው ይለኛል። እና አንዴ ከአገኘው ጋር፣ አጌ የሰፈራችን ልጅ ነውና ከእሱ ጋር ስናወራ እንደውም በቃ ሱዳኖች በዚህ መንገድ ላይ ለአበሾች ያደረጉትን ነገር ለብቻው እንደው ለብቻው ቢጻፍ ትልቅ ታሪክና ትልቅ መጽሐፍ ይወጣዋል ይለኝ ነበረ። እውነት በዛ ቦታ ላለፈ ሰው በደንብ ይገባዋል የሱዳኖች ነገር። መንገድ ላይ እንደው ከታክሲ ውጪ ማንም ሰው የፈለገውን መኪና የማስቆም መብት አለው። እጁን ካወዛወዘ ይቆምለትና የት ነው የምትሄደው ይለዋል። እኔ እንደዚህ ነው ቦታ ይለዋል። ከዛ እኔ እስከዚህ ድረስ ሄዳለሁ፣ እስከዚህ ድረስ ልውሰድህና ከዛ ደግሞ ሌላ መኪና ጠይቅ ብሎ በቃ እንደዛ ተግባብቶ ወስዶ ቦታው ላይ አድርሶ በቃ እኔ በዚህ ስለሚሄድ ነው ይቅርታ ብሎ ነው የሚሄደው እንጂ ነውር አይደለም መንገድ ላይ መኪና ማስቆም። በተለይ ተማሪ ካዩ በቃ ሌላም ስራ ቢኖራቸው ራሱ አስቁመው ነው የራሳቸውን መንገድ ትተው ያንን ተማሪ ትምህርት ቤት አድርሰው ነው ወደ ቦታቸው ወይ ደግሞ ወደ ስራቸው የሚሄዱት። እና ለተማሪ በጣም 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 ትልቅ ክብር አላቸው። ከታክሲ ሳልወጣ በዛ ውስጥ ታክሲ ሲያስቆሙ እኛ ሀገር እንግዲህ ወራጅ አለ ነው የምንለው። እነሱ ደግሞ ካርቱም ክስክስክስ ነው የሚሉት እና ክስክስክስ ብለው ነው የሚያስቆሙት። አንዴ አብይ ያጎቴ ልጅ ካርቱም በገባን በሁለተኛ ቀን እዛ ከነበረ ከአንዱ ጋር ሄድና እዚያ ክስክስክስ ሲሉ ምንድን ምን እያሉ ነው አለው። አይ እዚያ ሀገር እኮ ታክሲ የሚያስቆሙት መውረድ ስትፈልግ ክስክስክስ ነው የምትለው አሉት። ኧረ እባክህ እና አሁን እንደዛ ብል ያቆማል አለው። አዎ ያቆማል፣ እንደዛ ነው የሚያቆሙት አለው። ሲለው አብይ ክስክስክስ አለ። ገና ቦታቸው ላይ አልደረሱም። ከዛ ባለ ታክሲ ቀጥ ብላ ቆመላቸው። ልጁ ደግሞ በቃ አፍሮ በቃ ይዞት ወረደና በእግራቸው የ30 ደቂቃ መንገድ በካርቱም ፀሐይ በጠራራ በእግራቸው መጡ። እና በቃ በጣም እየተበሳጨበት ነበር። እዚህ ነገር ሲያቀብጠኝ ነገር ልጁ መንገድ ላይ ያስወረደኝ ምናምን እያለ እየተነጫነጨ መጣ። ከዛ እንግዲህ ትንሽ ቀን ማድረግ ጀመርን እንዳልኳችሁ፣ እኛም መውጣት ጀመርን። ሁሉም ወደ ስራ ስለሚሄዱ እኔ፣ አብይ እና ማሙሼ ሶስታችንም አንድ ላይ ስለመጣን በቃ ዝም ብለን መዞር ጀመርን ብቻችንን። ዋና የያዝነው ነገር ምንድን ነው? ያቺ ጃሚያ አፍሪኪ የምትባለው የአፍሪካኖች ዩኒቨርሲቲ እሱ በጣም የታወቀ ስለሆነ በቃ እሱ ጋር ከደረስን ቤታችንን እናውቀዋለን። ስለዚህ እሷን ብቻ ይዘን በቃ በእግራችን ዝም ብለን ነው የምንዞረው። እና በመንገድ ላይ ስንዞር በየትንንሽ ርቀት በየቅርብ ርቀት ላይ እንስራዎች አሉ። እንስራው ላይ በአንገቱ ላይ በገመድ የታሰረ ደግሞ ሌላ ጣሳ አለ፣ የቆርቆሮ ጣሳ አለ። እንዳለ እንስራው ደግሞ ሁል ጊዜ ውሃ የሞላ ነው። እና ምንድነው ሰው በዛ በሙቀት ስለሆነ ሲሄድ በቃ ውሃ የሚጠማው ሰው ከዛ ከእንስራ እየቀዳ ዝም ብሎ ይጠጣል። ይህ መጠየፍ ምናምን የሚባል ነገር የለም። በቃ ማንም ከኔ በፊት ማን ጠጥቶበት ነበር ምናምን የሚባል ታሪክ የለም። በቃ ሁሉም እያነሳ እየቀዳ ይጠጣል ውሃውን። ያንን ውሃ ደግሞ የሚሞላው እዛው ከቤቱ ፊት ለፊት ያሉ ሰዎች ይሄንን በቃ ልክ እንደ ባህል በፍቃደኝነት የሚያደርጉት ነው እንጂ ወይ በመንግስት ወይ በተከፍሏቸው የሚሰሩት ስራ አይደለም። እንግዲህ የሱዳኖችን ጸባይ ይሄን ያህል ካወራን ከሱዳን ጸባይ ትንሽ ሁሉንም አበሻ ግር የሚለው አላቅም የሚባል ነገር አያውቁም። በቃ ዝም ብለው ነው፣ በቃ ምንም ውሸትም እውነትም ድብልቅ አድርጎ ነው የሚዋሹት። ምንም ችግር የለባቸውም። እና አላቅም የሚል ነገር ስለማያውቁ አበሾቹ እየሄዱ መርካቶ ወዴት ነው ይሏቸዋል። መርካቶ አንድ ሱዳኒ ሶስት አራት አንድን ቦታ ደጋግሞ ከጠራ በቃ ውሸቱ ነው፣ አያውቀውም ማለት ነው። እና መርካቶ መርካቶ ብሎ በቃ በዚህ ጋር ሂድ ምናምን ነው የሚሉት። እንደውም አንድ ቀልድ አለ እዛ የተቀለደ እና አንዱ አበሻ ሱዳን ይጠይቀዋል። አንተ እንዴት ሁሉንም ታውቃለህ? እናንተ ሱዳኖች ሁሉንም ታውቃላችሁ ይባላል ሲለው እንዴ كيف تسألني أنت ምናምን እንዴት ጠይቀኛለህ አንተ ይለዋል። እንዴት أنا سوداني እንዴት ትጠራጠራለህ? እኛ እኮ በጣም ነው የምናውቀው፣ ሁሉንም ነው የምናውቀው ይለዋል። ከዛ እንዴ እና በቃ ሁሉንም ታውቃለህ አለው። እና በቃ ሁሉንም የፈለግከውን ጠይቀኝ፣ እኔ ሁሉንም ነው የማውቀው አለው። እሺ ሁሉንም የምታውቅ ከሆነ ካርቱም ውስጥ የሱዳን ኤምባሲ የት ነው ያለው ይለዋል። ጭራሽ በሀገሬ አለው። ጭራሽ በሀገሬ ላይ እንዴት የሱዳን ኤምባሲ ትጠይቀኛለህ? እሺ ንገረኝ ሲለው በቃ شوف አለ። كده طوالي አለው። ማለት ቀጥታ ትሄድና ከዛ ቀጥ ብለህ ከሄድክ በኋላ ሶስት ማዞሪያዎችን ካለፍክ በኋላ በስተግራ ትታጠፋለህ። በስተግራ ሄደህ አንድ መታጠፊያ ስታገኝ በመጀመሪያው በስተቀኝ በኩል ስትታጠፍ ትልቅ ኢማራት አለ። ትልቅ ኢማራት ማለት ፎቅ፣ ትልቅ ህንጻ አለ፣ በጣም የሚያምር። በቃ እሱ የሱዳን ኤምባሲ ነው አለው ይባላል። እና ለምንም ነገር በቃ አላቅም፣ እንደውም አላቅም የሚል ሰው ቻዲ ነው፣ انت تشاد ነው የሚሉት። አንድ ሰው አላቅም ካለ በቃ ለነሱ ቻዲ ነው። በኋላ ላይ ግን ከሱዳኖች ጋር ሳወራ አንድ ሰው አላቅም ካለ የማወቅ ፍላጎት የለውም ብለው ነው የሚያስቡት። በቃ አንድ ነገር አውቃለሁ ብሎ መግባት አለበት፣ በቃ ቀስ ብሎ ያውቀዋል የሚል ባህል ነው ያላቸውና ይሄ ነገር ትንሽ ለእኛም ለዛ ነው ሱዳን 5 ዓመት የቆየ ለምስክርነት አይበቃም የሚባለው በሀገራችንም። በቃ እዛ የእነሱንም ያላቅምነት በሽታ ስለሚጋባበት ነው እና ለሁሉም ነገር አውቃለሁ ብቻ ነው የሚሉት። እንዳልኳችሁ ብቻችንን መዞር ጀመርን። ከዛ እንመለሳለን። ጃሚያል ዩኒቨርሲቲ ቦታ ሲጠፋብን እየጠየቅን ጃሚያል ዩኒቨርሲቲ ብቻ ነው የምንለው። እሱ እየመሩን ይመጣሉ። ከዛ ቤት ውስጥ ያው ግቢ ውስጥ ደግሞ እና ጠዋት ጠዋት በብዛት ግቢ ውስጥ ነው የምንሆነው ሲለው እዛው በቃ ደብዳቤ ጽፎ ሰጠው፣ እዚህ ቦታ አድርስልኝ ብሎ። ያ ከቪክቶሪያ ነጭ አባይ ይመጣል። ከኢትዮጵያ ደግሞ ያው የኛ አባይ ይመጣና የሚገናኝበት ቦታ ልክ በሰፊው ይመጣና ቀጭን ሆኖ ነው የሚገናኘው። ኢትዮጵያ ውስጥ በአይን ለማየት ሳይሆን በካሜራ ለመቅረጽም በጣም ያስፈራል አባይና ግን ካርቱም ላይ ላየው ግን ዘና ብሎ ፈልሰስ ሲል እንግዲህ ሱዳን እኛን እንደውም ያየሁት ቤት ውስጥ የምናድር እንጂ አብዛኛው ሰው ግቢ ውስጥ ነው የሚያድረው። እንግዲህ በህይወቴ ስራ ሰርቼ አላቅም። እንግዲህ ስራ ሰራው ከተባለ በጣም ጥቂት ጊዜ ጋራጅ ሰርቻለሁ። በባትላሜራ ሲሚንቶና አሸዋ እየተወክቶ የመጣውን እሱ ከታች ሲሰጠኝ እኔ ከታች የተቀበልኩ በአንድ እጄ ነው ማቀበለው ወደ ላይ። ሱዳን ውስጥ ኬክ ሲገዛ ተቀምሶ ነው። ለምግብ ስንሄድ እንግዲህ አሁን ደረጃ ያድጓል። ከግንበኝነት ወጥቼ ወደ ጣውላው ጋር ስለገባሁኝ የምግብ ደረጃም ተቀየረ ማለት ነው። ከዛ ልክ እዛ ስንገባ ወደ ስምንት ፖሊሶች ይሁን ሰባት ፖሊሶች አንድ ቢሮ ውስጥ ተቀምጠዋል። እሱ እዛ ጋር ሲደርስ ፖሊሶቹ በቃ ተተረማምሰዋል። እያንዳንዱ ሰው እያሯሯጡ ነው የሚይዙት። ከ2 ሰዓት ይሁን ከ3 ሰዓት በኋላ ደላላው በቃ መኪና መጥቷል ውጡ አለን እና መኪና ውስጥ ገባን።